ሰላም፣ እንዴት ናችሁ? የተከበራችሁ የከፍ ቲዩብ አድማጭ ተመልካቾቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ይዤላችሁ የመጣሁት እንግዲህ በውክልና ቤትና ንብረት መሸጥ የተከለከለ ስለመሆኑ ደብዳቤ ወጥቷል። ይህን በተመለከተ የተለያዩ መረጃዎችን ሰምታችሁ ሊሆን ይችላል። ነገር ግን አንዳንዶቹ ትንሽ ግራ ገብቷቸዋል። የትኛው ነው የተከለከለው፣ የትኛው ነው ያልተከለከለው? እሱም ማወቅ የሚፈልግ ሰው አለ። የተከለከለስ ማለት ምን ማለት ነው? ይሄ ጉዳይ እነማንን ነው የሚመለከተው? በውጭ የምንኖር ኢትዮጵያውያንስ ምንድን ነው ማድረግ ያለብን? እንደዚሁም ደግሞ ለምንድንስ ነው እንደዚህ አይነት ሕግ የወጣው የሚል ጥያቄ በውስጥ መስመር በ comment ላይም እንደዚሁ ሲደርሰኝ ነበረ እና በዚህ ዙሪያ ላይ ያገኘሁትን መረጃ ልነግራችሁ ነው። በውክልና ቤትና መሬት ነክ ጉዳዮች ያለ ባለቤቶቹ በአካል መገኘት መሸጥ አይቻልም ተብሏል። ስለዚህ በውክልና ምንም አይነት አዲስ አበባ ውስጥ ቤት ሆነ መሬት መሸጥ፣ መለወጥ፣ በውርስ ማስተላለፍ አሊያም ደግሞ በስጦታ መልክ ማስተላለፍ የተከለከለ ሆኗል። ይሄ ማለት ምን ማለት ነው ከተባለ በአዲስ አበባ ከተማ አስተዳደር ውስጥ የሚገኙ 11ዱም ክፍለ ከተሞች በእነሱ ውስጥ የሚያስፈጽሟቸውን መሬትና መሬት ነክ በተመለከተ የትኛውም አገልግሎት በውክልና እንዳይሰጥ የአዲስ አበባ ከተማ አስተዳደር ከልክሏል። ስለዚህ ከዚህ የተነሳ ከመስከረም 11 ቀን 2015 ዓ.ም ጀምሮ ይህ እስኪቀየር ድረስ በዚህ መንገድ የሚቀጥል ይሆናል ማለት ነው። ስለዚህ የተወደዳችሁ የከፍ ቤተሰቦች፣ አንደኛ የተከለከለው መሬትና መሬት ነክ የሆኑ ሽያጭን በተመለከተ እነዚህ ነገሮች በውክልና መከልከላቸውን እንድታውቁ ነው። ሁለተኛ እነማንን ይመለከታል ለተባለው ጥያቄ አንደኛ የግለሰብ ቤትን የምትሸጡ ወይም የምትገዙ ማለት ነው። የግለሰብ ቤት የምትገዙ ወይም የምትሸጡ ሰዎች ከዚህ በፊት በውክልና በሰጣችሁት ሰው አማካኝነት ጉዳያችሁን እንደ ልባችሁ ስታስፈጽሙ እንደነበር የሚታወስ ነው። አሁን ግን ይሄ መመሪያ ከወጣ ጊዜ ጀምሮ እስኪሻር ድረስ ወይም ፍቃዱ ተመልሶ እስኪሰጥ ድረስ በውክልና ቤቱን መሸጥ መለወጥ አትችሉም፣ መግዛትም አትችሉም። ስለዚህ ምንድን ነው ማድረግ ያለባችሁ? ሻጭና ገዢ በትክክል በአካል ተገኝተው ቤቱን መግዛት ይችላሉ፣ ወይም መሬት ነክ ጉዳያቸውን ማስፈጸም ይችላሉ ማለት ነው። ከዛ ውጭ ግን በውክልና አይቻልም፣ አይቻልም። ይሄ ግልጽ ሊሆንላችሁ ይገባል። ሁለተኛው የሚመለከተው ጉዳይ ደግሞ አዲስ አበባ ከተማ አስተዳደር ውስጥ ብቻ ነው። ስለዚህ ከአዲስ አበባ ከተማ ውጭ ያሉት በውክልና በተመለከተ ቤትና ንብረት ሽያጭን እስካሁን አዲስ ሕግ አላወጡም። ይሄ ማለት ምን ማለት ነው? በውክልና ቤታቸውንም መሬታቸውንም መግዛት ትችላላችሁ። ይሄ ሕግ የወጣው ለአዲስ አበባ ከተማ ብቻ ነው። ግልጽ ነው። በጣም ጥሩ። ሶስተኛው ነገር ደግሞ እዚህ ጋር የማይመለከታቸው የሪል ስቴት ጉዳዮች ነው። ሪል ስቴት አልሚዎች በተመለከተ ሪል ስቴት ላይ በውክልና መግዛት ትችላላችሁ። የተከለከለው በግለሰብ ደረጃ የግለሰብ ቤቶችን ስትገዙ ወይም ስትሸጡ ያለውን process ነው። ነገር ግን ሪል ስቴቶች company ስለሆኑ ስራቸውም ይሄ ስለሆነ በዚህ ዙሪያ ላይ አዲስ ሕግ አልወጣባቸውም። ስለዚህ በእነሱ በኩል የሚደረጉ ሽያጮችን በውክልና መግዛትም መሸጥም ትችላላችሁ። የተከለከለው በግለሰብ ደረጃ ነው ማለት ነው። ስለዚህ በውጭ ያላችሁ ኢትዮጵያውያን ምን ማድረግ አለባችሁ? መልስ፣ አንደኛ በአካል መምጣት። ያላችሁ አማራጭ ከግለሰብ ቤት መግዛት ከፈለጋችሁ ወይም ቤታችሁ መሸጥ ከፈለጋችሁ በተወካይ በኩል ስለማትችሉ በአካል መምጣት ነው። በአካል መምጣት የማትችሉበት ሁኔታ ከተፈጠረ ግን ይሄ ሕግ እስኪስተካከል ድረስ መጠበቅ አለባችሁ ማለት ነው። ይሄ ግልጽ መሆን አለበት። ሁለተኛው አማራጭ ደግሞ ሪል ስቴት አካባቢዎች ያሉትን ቤቶች መግዛት ትችላላችሁ። ሪል ስቴቶች ላይ ይህ ሕግ ተፈጻሚ ስላልሆነ ይህንን ታሳቢ ማድረግ ትችላላችሁ። ታዲያ ለምንድን ነው እንደዚህ አይነት ህግ የወጣው ከተባለ መንግስት የገለጸው እንግዲህ ህገወጥነትን ለመከላከል በሚል ነው። እነዚህ ህገወጥ ነገሮች ምንድን ናቸው ከተባለ የራሴ መላምት ልነግራችሁ እችላለሁ። እዚህ ላይ ግን ተጨባጭ መረጃ የለኝም። አንደኛው ሙስናና ከሙስና ጋር የተያያዙ ጉዳዮችን ለማድረቅ ሊሆን ይችላል። ያው ሊሆን ይችላል ነው። ምክንያቱም የኢትዮጵያ ፖሊሲ ምርምር ተቋም ያስጠናው ጥናት አንብቤ አውቃለሁኝ። እዛ ጥናት ላይ ኢትዮጵያ ውስጥ ሙስናና ብልሹ አሰራር በጣም ከተንሰራፋባቸው ዘርፎች መካከል መሬትና መሬት ነክ ጉዳዮች አንዱ ነው የሚል ጥናት አንብቤያለሁ። ስለዚህ ከዛ አንጻር እዚህ ላይ ያሉ ብልሹ አሰራሮችን ለማስተካከል ብሎ መንግስት ላልተወሰነ ጊዜ በውክልና የሚደረጉ ነገሮችን ይዞ ሊሆን ይችላል። ሁለተኛው ግምቴ ደግሞ ህገወጥ የገንዘብ ዝውውሮችን ለመቆጣጠር ሊሆን ይችላል። ህገወጥ የገንዘብ ዝውውር ማለት እንግዲህ ምንጩ ያልታወቀ ገንዘብን ለመቆጣጠር ሲባል በውክልና ባለቤቱ ምናልባት አገር ቤት ላይሆን ይችላል። ነገር ግን በጉዳይ አስፈጻሚው ወይም በተወካዩ አማካኝነት ልክ እሱን መስሎ ሁሉንም ነገር በስሙ ስለሚያከናውንለት ለደህንነቱ ሲባል ውጭ ሀገር፣ ነገር ግን ገንዘብን እንደ ልብ ለማንቀሳቀስ ሲባል ደግሞ አገር ቤት ውስጥ ተወካይ ሊያስቀምጡ ይችላሉ እና ይህንን ሁኔታ መንግስት አጢኖ ስርዓት ሊያበጀው ሊሆን ይችላል ብዬም አስባለሁ። ስለዚህ ከዚህ ውጭ ከሆነ እንግዲህ ያው የመንግስት ጉዳይ ነው ማለት ነው። የኔ ግን ሊሆኑ የሚችሉበት ምክንያቶች እነዚህ ናቸው። በአጠቃላይ ግን በመንግስት የተገለጸው ህገወጥነትን ለመከላከል በሚል ነው። ግልጽ ነው አደለ? ይሄ በእኔ እይታ advantage ም disadvantage ም አለው። እድልም ነው መጥፎም ነው። ከመጥፎ ሲጀምርላችሁ ምንድን ነው፣ ቤቱን መሸጥ ወይም መለወጥ የፈለገ ሰው በፈለገው ጊዜ ይህንን ማድረግ አይችልም። ማድረግ ከፈለገ የግድ በአካል ሊገኝ ይችላል። ይሄ ማለት ውጭ ሀገር ያለ ሰው ከተማ ውስጥ ያለውን ቤት ሽጦ ሌላ ቤት መግዛት ቢፈልግ የግድ ወደ ሀገር ቤት መግባት ሊጠበቅበት ነው። ይህ ደግሞ ተጨማሪ እንግልትን፣ ወጪን፣ ጊዜን የሚጠይቅ በመሆኑ ያው ባሉታዊ ሁኔታ ልንመለከተው እንችላለን። ግን ደግሞ አዎንታዊ advantage ም ሊኖረው ይችላል። እንበልና ከተማችን ውስጥ በጣም የቤት ዋጋ እጅግ እጅግ በጣም እየባሰበት ነው። በጣም እየናረ ነው። ለምን ቢባል ግማሹ በቤት ንግድ ውስጥ በቃ ጥርሱን የነቀለ ሰው አለ። በጣም የሚያሽከረክር ሰው አለ። ግማሹ ደግሞ በደላላ የሚዘወር ነው። ግማሹ ላይ ደግሞ ገንዘቤ ከሚባክን ተብሎ ቤት በመግዛት invest የሚደረግበት ነው። ስለዚህ እውነተኛ ቤት ፈላጊዎች፣ ለኑሮ የሚፈልጉ ሰዎች አቅም በጣም እየፈተነ ነው። ከዚህ አንጻር ሲታይ እውነተኛ ገዢና ሻጭ በመንግስት ፊት ቀርበው እንዲሸጡ ይደረጋል፣ እንዲገዙ ይደረጋል። ከዛ ውጭ ያሉ ግን frequency ውን መቀነስ የሚቻልበት እድል በጣም ሰፊ ስለሚሆን ምናልባት ከተማችን ውስጥ ያለውን የተጋነነ የቤት ዋጋ ቀዝቀዝ ሊያደርገው ይችል ይሆናል የሚል ተስፋ አለኝ። ባደረገው አትሉም? ስለዚህ ይሄ ሊሆን ይችላል ብዬ አስባለሁ። ለማንኛውም ግን በተለያዩ ሚዲያዎች፣ በተለይ ማህበራዊ ሚዲያዎች ላይ የሰማችኋቸው ቁንጽል መረጃዎች በመረጃ ደረጃ እውነት ናቸው። እንዴትና ለምን የሚለው ግን አልተብራሩም ነበር። እሱን ለማብራራት ነው እኔ የገባሁላችሁ። ይህን ይመስላል። ስላደመጣችሁኝ በጣም ነው የማመሰግነው። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። መልካም ጊዜ። ቻው።